ሁለተኛ ምግቤ ልሰራ እንግዲህ የሚያስፈልጉኝን እቃዎች እዚህ ጋር አዘጋጅቻለሁ። ግብአቶች፣ እቃዎች ሳይሆኑ ግብአቶች፦ ቲማቲም፣ ነጭ ሽንኩርት፣ ቀይ ሽንኩርት፣ የፈረንጅ ቃሪያ peppers፣ broccoli ና የአበባ ጎመን፣ chickpea የሽምብራ ዱቤ። እዚህ ላይ አቮካዶ ጨምርበታለሁ። ከዛ ቆንጆ ምሳ ሰርቼ ደግሞ አሳያችኋለሁ ምን እንደምበላ። ከዛ በፊት ግን የስኳር መጠኔ ስንት እንደሆነ እናያለን ከመብላቴ በፊት። እሺ፣ 99 ነው። ከበላው በኋላ ደግሞ አሳያችኋለሁ። ምሳዬ እንግዲህ ከሞላ ጎደል እንደዚህ ተዘጋጅቷል። እዚህ ጋር አበባ ጎመኑን ከብሮኮሊው ጋር፣ ትንሽ ብርሃኑ በደንብ አይታይም። ከሽንኩርት፣ ነጭ ሽንኩርት አለው። አቮካዶ ከቲማቲም እና ከሽንኩርት ጋር፣ እዚህ ጋር ደግሞ የፈረንጁን ቃሪያ peppers ኡን አድርጌያለሁ። እዚህ ጋር ደግሞ የሽምብራ ዱቤውን በበርበሬ በጣም ትንሽዬ ዘይት አርጌ አድርጌዋለሁ። በ oven በ400 ዲግሪ ላይ ቢያንስ ለ25 30 ደቂቃ አዘጋጅ። እዚህ ጋር እሱን አደርጋለሁ። ያው እንደምታዩት color ኡ ራሱ በጣም ያምራል። ለመብላት ready ስሆን እንግዲህ ሁሉንም ነገር ካዘጋጀው በኋላ ከፍሪጅ sauerkraut አወጣለሁ። Sauerkraut ጥቅል ጎመን fermented ሆኖ ነው። ለማታውቁ ሰዎች ነው እንግዲህ፣ የምታውቁት ታውቁታላችሁ። ስትገዙ ውስጡ ከ cabbage ኡና ከጨው እና ከውሃ ውጪ ምንም እንደሌለ አረጋግጠን ከገዛን በጣም ቆንጆ፣ ለ gut ኣችን ለሆድ ዕቃችን ጤና በጣም ይጠቅመናል። እንግዲህ እሱን ደግሞ አንድ ሁለት የሾርባ ማንኪያ ያህል እጨምራለሁኝ። ያው sauerkraut ኡ እንግዲህ ይሄንን ይመስላል። ቤትም ማዘጋጀት ይቻላል። እኔ ጎበዝ ስላልሆንኩኝ ነው እንግዲህ የተገዛው ምንም የሌለውን አይቼ የምጨምረው። ይሄን ያህል ይበቃኛል፣ ወይም ትንሽ ይጨመር። በቃ ጥቅል ጎመን ከጨውና ከውሃ ጋር fermented ሆኖ ነው ማለት ነው። እንደዚህ ያዘጋጁታል። እናንተም እንግዲህ ቤታችሁ የምታዘጋጁ ከሆነ ትነግሩኛላችሁ። እኔ አሁን ይሄንን እበላና እንግዲህ ከበላሁኝ ከአንድ ሰዓት ተኩል ወይም ከ2 ሰዓት በኋላ ምን ያህል እንደነበረ እንደሆነ የስኳር መጠኔ አካፍላችኋለሁ ማለት ነው። የረሳሁት ነገር እዚህ ጋር ቆልቼ ያዘጋጀሁት፣ fresh ያዘጋጀሁት ተልባ አለ። እሱን ከላይ አረጋለሁ ብዬ አዘጋጅቼ ረስቼው ነበር። ለማንኛውም መብላት ስላልጀመርኩኝ ይኸው እንደምታዩት እንደዚህ አድርጌ ጨምርበታለሁ። ተልባ እንግዲህ ያው የጤና ጥቅሞቹን እንግዲህ እናውቀዋለን። በጣም ነው የሚጣፍጠው፣ ሲታይም ያምራል። ሲታይ ያማረ ሲበላም በጣም ይጣፍጣል የሚባለው ምግብ ይሄ ነው። ቅድም ብርሃን ብዙም አልነበረውም የነበርኩበት ቦታ ለመቅረጽ። አሁን ግን ይዩት እንዴት እንደሚያምር ጤናማ ቆንጆ ምግብ። እኔ ብዙም ሽምብራ ዱቤ ምናምን አልጠቀምም ነበረ ስኳሬን ለመቀነስ በማረገው ጥረት ከአንድ ከ4 ወር በፊት ምናምን። አሁን ስኳሬ ትንሽ የተስተካከለ ቁጥር ላይ ስለሆነ ነው ሽምብራ ዱቤ የምጠቀመው። በጣም ከፍተኛ የስኳር መጠን ያላችሁ ሰዎች እንግዲህ ያው ዶክተራችሁ ጋር ከ nutritionist ኣችሁ ጋር ተነጋግራችሁ እነዚህ አይነት ነገሮችን ብታስተካክሉ ቆንጆ ነው ብዬ አስባለሁ። በልቼ ደግሞ እንዴት እንደሆነ አብረን እናየዋለን። እንግዲህ ከበላው ከአንድ ሰዓት ተኩል በኋላ ያለው ውጤት ቆንጆ ቁጥር ነው። እንግዲህ እንደምታዩት ይሄ የሚሆነው ከበላሁኝ በኋላ ቢያንስ ለ20 ደቂቃ ፈጠን ባለ እርምጃ walk አድርጌያለሁኝ። ግማሽ ቀን 5000 ሄጃለሁ። በኋላ ደግሞ ጨምርበታለሁ። መልካም።